ሰላም ጤና ይስጥልኝ ውድ ቻናላችን ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና ሰላም ለዓለም ይሁን እያልን በዛሬው የማለዳ ጥንቅራችን ከሀገር ቤት እስከ ውጪ አዳዲስ የተሰሙ መረጃዎችን እናጋራችኋለን። በሰዓቱ የዜና ጥንቅራችን ሁለት ሚኒባስ ታክሲዎች ይዘው 9 ሴትና ሁለት ወንዶች በአጠቃላይ 11 ሆነው በመደራጀት የ10 ዓመት ታዳጊ ልጅ አዘጋጅተው የኩላሊት ህመምተኛ በማስመሰል በልመና ሰበብ ህብረተሰቡን ሲዘርፉና ሲያጭበረብሩ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተነግሯል። የተባበሩት መንግስታት ድርጅት UN ማምሻውን ባደረገው ስብሰባ ኢትዮጵያ የዓለም ምግብ ፕሮግራም አስፈጻሚ ቦርድ አባል ሆና መመረጧን አሳውቋል። ከዩክሬን ጦርነት ጋር በተያያዘ የአሜሪካው ግዙፉ የኢንተርኔት ኩባንያ የሆነውን ጉግል እና ዊኪፒዲያን እቀጣለሁ ስትል ሩሲያ ዝታለች። እንዲሁም ሩሲያ የመጨረሻ ያለችውን ማስጠንቀቂያ ለምዕራባውያንና ለአሜሪካ መስጠቷ ተገልጿል። ስልጣኔዋ የውሸት መሰይጠኗ የእውነት እየሆነ የመጣችው ዓለማችን ገመናዋ ተገልጦ ማንነቷ ፈጦ እየታየ እነሆ ወደ ግዙፉ ጦርነት በሚወስዳት መንገድ ላይ እየፈሰሰች ትገኛለች። የአሜሪካ ፓርላማ አባላትን ያካተተው የልዑካን ቡድን በታይዋን ጉብኝት ማድረጉን ተከትሎ ቻይና ድርጊቱን በእሳት እንደመጫወት እንቆጥረዋለን፣ ግልጽ የሆነ የጠብ አጫሪነት እርምጃ ስትል አሜሪካንን ያስጠነቀቀችው ቻይና ሙሉ የጦር ኃይሏን ነቅላ ወጥታ የታይዋን ዋና ከተማ አፍንጫ ስር ላይ የጦር ልምምድ ጀምራለች። የ10 ዓመት ታዳጊን የኩላሊት ህመምተኛ በማስመሰል ሲለምኑ የነበሩ ግለሰቦች በቁጥጥር ስር መዋላቸው ተገልጿል። የ10 ዓመት ታዳጊ የኩላሊት ህመምተኛ በማስመሰል ሲለምኑ የነበሩት እነዚህ በቁጥጥር ስር የዋሉት 11 ግለሰቦች በህብረተሰቡ በተደረገ ጥቆማና በጸጥታ አካላት በተደረገው ክትትል በሶስት ክፍለ ከተሞች ስም ለህገወጥ ስራው የተዘጋጁ ሐሰተኛ ሰነዶችን ኮድ 3 ኦሮሚያ የሆኑ ሁለት ሚኒባስ ታክሲዎች ጋር 9 ሴት እና ሁለት ወንዶችን በአጠቃላይ 11 ሆነው ተደራጅተው ህብረተሰቡን ሲዘርፉ የነበሩ ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑ ተነግሯል። አሁን ላይ በከተማዋ የተለያዩ ሐሰተኛ መረጃዎችን በማዘጋጀትና ያልታመመ ሰውን ታመመ በማለት የሚመለከተው የሕክምና ተቋም ማረጋገጫ ሳይሰጥ በህገወጥ መንገድ የሚካሄዱ ልመናዎች መብዛታቸውን ተከትሎ ህብረተሰቡ ከአጭበርባሪዎች ወንጀለኞች ራሱንና ንብረቱን እንዲጠብቅ ሲሉ የጉለሌ ክፍለ ከተማ ኮሚኒኬሽን ቢሮ ጽሕፈት ቤት ኃላፊ የሆኑት አቶ ጌታሁን አበራ ጥሪያቸውን አስተላልፈዋል። ወደ ሌላ መረጃችን ስንተላለፍ የመካከለኛው ምስራቅ የውሃ ፎረም ፕሬዝዳንት የሆኑት ሐምዛ ናስር አልጀዚራ ላይ በነበራቸው interview ከጋዜጠኞች ላይ ለቀረበላቸው ጥያቄ ኢትዮጵያ ከግድቡ ኃይል ማመንጨት በመጀመሯ የግብፅና የሱዳን ወንድሞቻችን የውሃ ደህንነታቸው ይጎዳል የሚለው ክስ መሰረተ ቢስ ነው ሲሉ አጣጥለውታል። ግብፅና ሱዳን እንኳን አሁን ግድቡ በአንድና በሁለት ተርባይን ስራ በመጀመሩ ሊጎዱ ይቅርና ግድቡ ተጠናቆ ኢትዮጵያ በይፋ ያስታወቀችው 13ቱም ተርባይኖች ተገጥመው ስራ ሲጀምሩም የታችኞቹ ተፋሰስ አገሮች ከግድቡ ይጠቀማሉ እንጂ ምንም ነገር የሚጎዱበት ምክንያት የለም። ዶክተር ሐምዛ ቀጥለውም የተርባይኖቹ ቁጥር በጨመረ ቁጥር የጉዳት መጠኑ ይቀንሳል እንጂ የተርባይኖች ቁጥር መጨመሩ ማንኛውንም ሀገራት አይጎዳም ብለዋል። የካይሮ ወንድሞቻችን በተደጋጋሚ ስለ ውሃ አለቃቀቅ በተመለከተ ከኢትዮጵያ ዋስትና ይሰጠን ሲሉ ይደመጣሉ። በግድቡ የሚገጠሙት 13ቱም ተርባይኖች እያንዳንዳቸው በዓመት እስከ ግማሽ ቢሊዮን የሚደርስ ውሃ ግዴታ ከግድቡ ይለቃሉ። ይሄ ማለት ደግሞ ይላሉ ዶክተር ሐምዛ ከ30 ቢሊዮን ኪዩቢክ በላይ ውሃ ይሄድላቸዋል ማለት ነው። ግብጾች ከዚህ የተሻለ ምን አይነት የዋስትና ማረጋገጫ ነው የሚፈልጉት? በማለት ዶክተር ሐምዛ ለፈርዖኖቹ ምድር ለሆነችው ግብጽ ጥያቄያቸውን አቅርበዋል። አክለውም የህዳሴ ግድቡ የኃይል ማመንጫ ግድብ በመሆኑ ውሃን ይዞ ማስቀረት አይችልም። ኢትዮጵያም በውሃውም የመጠቀም መብት ብቻ ሳይሆን ግዴታም አለባት ብለዋል። አገሪቱ ወደፊት መስኖ ተኮር ኢኮኖሚ ላይ አተኩራ መስራቷ ስለማይቀር ሌሎች ግድቦች መገንባቷ አይቀሬ ጉዳይ ነው። ስለዚህ በተፋሰሱ ዙሪያ ያሉ ሀገሮችም በተመሳሳይ የልማት ፕሮጀክት ነድፈው መንቀሳቀስ ይበጃቸዋል እንጂ ኢትዮጵያን ተፈጥሮ በሰጣት ሀብቷ እየታገሉ የዘላለም ዋስትናቸውን ማስጠበቅ አይችሉም። አገሪቱን ከዚህ በኋላ በምንም አይነት ተአምር ከናይል ወንዝ ፖለቲካና ኢኮኖሚ እንቅስቃሴ ላይ መግፋት አይቻልም። ስለዚህ ግብፃውያን የውሃ ፍላጎታቸውን ማሟላት ይችሉ ዘንድ ከሀገራቸው የውሃ ሀብት ውስጥ ሌሎች አማራጮችን ለመጠቀም አቅደው ከወዲሁ መንቀሳቀስ መጀመር ያዋጣቸዋል በማለት የመካከለኛው ምስራቅ የውሃ ፎረም ፕሬዝዳንት የሆኑት ሐምዛ ናስር የወንድማዊ ምክራዊ ሀሳባቸውን ለግሰዋል ሲል መረጃውን አባይ ኒውስ ኔትወርክ አጋርቶናል። በሌላ መረጃችን ኢትዮጵያ በተባበሩት መንግስታት ድርጅት UN የዓለም ምግብ ፕሮግራም የአስፈጻሚ ቦርድ አባል ቋሚ ሆና መመረጧን የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ዛሬ ምሽት አስታውቋል። በዓለም የግዙፉ ሰብአዊ እርዳታ ሰጪ ድርጅት ኢትዮጵያ የቦርድ አባል ሆና መመረጧ ኢትዮጵያን ጨምሮ በመላው ዓለም በአስቸጋሪ ሁኔታ ውስጥ ለሚገኙ ሀገራት የተሻለ ስራ እንዲከውን ኃላፊነቷን ትወጣለች ብሏል። ወደ ሩሲያና ዩክሬን መረጃዎች ስንተላለፍ፣ የሩሲያ ፍርድ ቤት ከዩክሬን ጦርነት ጋር በተያያዘ የአሜሪካው ግዙፉ የኢንተርኔት ኩባንያ የሆነውን ጉግል እና የዊኪፒዲያ ባለቤት ዊኪሚዲያ ፋውንዴሽንን ስለ ዩክሬን ግጭት ሩሲያ ሐሰተኛ ያለቻቸውን መረጃዎች ካልሰረዙ ወይም ካላጠፉ የቅጣት በትሩን እንደሚያሳርፍባቸው አሳውቋል። በተለይም ጎግል በዩቲዩብ ቪዲዮ ማጋሪያ ላይ የተጫኑ ሩሲያ ህገወጥ ነው የምትላቸውን ቪዲዮዎች ካላጠፋ ከባድ ቅጣት እንደሚጠብቀው የሩሲያ የኮሚኒኬሽን ጉዳዮች ተቆጣጣሪ ማስጠንቀቁን ኢንተርፋክስ ዜና አገልግሎት በዘገባው አስታውቋል። በታይዋን ያለው ውጥረት ሊፈነዳ በሚመስል መልኩ ከብዷል። የአሜሪካ ፕሬዝዳንት አባላት ያካተተ የልዑካን ቡድን በታይዋን ጉብኝት ማድረጉን ተከትሎ ቻይና ሁሉንም የጦር ኃይሏን ነቅላ አውጥታ ታይዋን አፍንጫ ስር የጦር ልምምድ ጀምራለች። የቻይና እጅግ ግዙፉና ረቂቁ የአቶሚክ ቦምብ ተዋጊ የሆነው J-20 የጦር ጀቶች ትዕዛዝ ተቀብለው በምስራቅና በደቡባዊ ቻይና በሚገኘው የአየር ክልል ላይ እያንዣበበ ይገኛል። ከትናንት ወዲያ የታይዋን ዋና ከተማ ሲዞሩ የዋሉት የታይዋን የጦር ጀቶች ጸጥ ረጭ ብለዋል። በታይዋን ዋና ከተማ በሆነችው በታይፔ አቅራቢያ ወታደራዊ ልምምድ እያደረገች መሆኗን የገለጸችው ቻይና ጉዳዩን አስመልክቶ በውጭ ጉዳይ ሚኒስቴር በኩል ባወጣችው መግለጫ የአሜሪካ ሕግ አውጪ አካላት በታይዋን ይፋዊ የስራ ጉብኝት ለማድረግ ወደ ደሴቷ መግባታቸው ግልጽ የሆነ የጠብ አጫሪነት እርምጃ ነው ብላለች። ድርጊቱ በእሳት እንደ መጫወት እንቆጥረዋለን ያለው የቻይና የውጭ ጉዳይ ሚኒስትር አሜሪካ በታይዋን የውስጥ ጉዳይ ላይ ጣልቃ በመግባት ግጭት ቀስቃሽ መሰል ድርጊቶች ከመፈጸም እንድትቆጠብ አሳስበዋል። የአሜሪካ ፓርላማ አባላት በታይዋን እያደረጉ ያሉትን ሴራ አዘል ጉብኝት ተከትሎም ቤጂንግ በታይፔ ደሴት አቅራቢያ መጠነ ሰፊ ወታደራዊ ልምምድ ማድረግ መጀመሯን ነው ሚኒስትሩ ያስታወቀው። ወታደራዊ ልምምዱ በቀጠናው የተፈጠረውን ውጥረት ለመቆጣጠርና የቻይና ሉዓላዊ ግዛት ለማስከበር ያለመ መሆኑንም ገልጸዋል። በወታደራዊ ልምምዱ ተዋጊ ጀቶች፣ የጦር መርከቦች፣ ቦምብ ጣይ አውሮፕላኖች፣ መቃወሚያዎች እና ሌሎች የጦር መሳሪያዎች መሳተፋቸውም ተመላክቷል። አሜሪካ በበኩሏ ቻይና ከታይዋን ጉዳይ ጋር በተያያዘ የኃይል አማራጭን ከመጠቀም ይልቅ በሰለጠነ መንገድ በጠረጴዛ ዙሪያ ልትፈታ ይገባል ማለቷን አናዶሉ ዘግቧል። ይህ በእንዲህ እንዳለ ሩሲያ የመጨረሻ ያለችው ማስጠንቀቂያ ለምዕራባውያንና ለአሜሪካ ሰጥታለች። አሜሪካና አጋሮቿ ለዩክሬን የሚያደርጉትን ኃላፊነት የጎደለው ወታደራዊ ድጋፍ እንዲያቆሙ እንጠይቃለንም ስትል የገለጸችው ሩሲያ ይህ የማይሆን ከሆነ፣ አሜሪካ ዩክሬን ማስታጠቋን የማታቆም ከሆነ ግን በቀጠናዊ እና በዓለም አቀፋዊ ደህንነት ላይ ያልተጠበቀ መዘዝ ያመጣል። አሜሪካ ያልተጠበቀ አጸፋዊ ምላሽ ይጠብቃታል። ይህ ከወዲሁ ሊታወቅ ይገባልን በማለት ሩሲያ ለአሜሪካ ማስጠንቀቂያ መስጠቷን ዋሽንግተን ፖስትን ጠቅሶ ቲአርቲ በዘገባው አስፍሯል። ሩሲያ ይህን ብትልም የአሜሪካ ትልቁ ባህር ሰርጓጅ የባልቲክ አገራት ደርሷል። ሌሎች የረቀቁ የአሜሪካ መሳሪያዎችም በዴንማርክ አድርገው ፖላንድ ደርሰዋል። ከጥቂት ቀናት በፊት የአሜሪካው ፕሬዝዳንት ጆ ባይደን 51ኛ ቀኑን የያዘው የሩሲያ ዩክሬን ጦርነትን አስመልክቶ የሩሲያ ኃይሎች የዘር ማጥፋት ድርጊት እየፈጸሙ ነው ማለታቸው ይታወሳል። በታሪኳ ቪየትናም ላይ የተፈተነችው አሜሪካ ከቻይናና ከሩሲያ ጋር በምታደርገው ጦርነት በዚህ ከቀጠለ እጅግ አደገኛ ጊዜዋ እንደሚሆን ተሰግቷል። ዓለማችን ስልጣኔዋ የውሸት፣ መሰይጠኗ የእውነት ሆኖ ገመናዋ ተገልጦ ማንነቷ አፍጦ የታየ እነሆ ወደ ግዙፍ ጦርነት በሚወስዳት መንገድ ላይ እየፈሰሰች ትገኛለች። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያልናቸው መረጃዎች አበቃን። በሌሎች መረጃዎች እስክንገናኝ ሰናይ ጊዜ።